ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ ምርጥ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። እሺ መልካም። እንግዲህ ዛሬ የሚሰራው ብድንጃን ነው ማለት ነው። ብድንጃውን ከትፌ ያለው ጨውን ጨምሬ ያለው ማለት ነው። አንድ ማንካው ጨምሬ አስቀምጫለሁ ለትንሽ ሰዓት ማለት ነው። ከዛ በደንብ አጥቤ እጠብሳለሁ ማለት ነው ብድንጃኑ። እዚህ ጋር ቲማቲም በደንብ አድርጌ አጥቤ ያለው አዘጋጅቻለሁ ማለት ነው። በረድስቱም አዘጋጅቻለሁ። ቲማቲሙን ከትፌ ይመለሳለሁ ማለት ነው። መልካም ጊዜ። በዚህ መልኩ ቲማቲሙን ቆርጬ ተመልሻለሁ ማለት ነው። በቀላሉ ያው ምሳ ቀለል የሚል ምሳ ነው ማለት ነው የምሰራው። እንዴት አድርጌ እንደምሰራው በጋራ ምናይ ይሆናል። እዚህ ጋር ሩዙ በስሎልኛል። ሩዙን አወጣለሁ ማለት ነው። ቀለል የሚል ምሳ ነው ዛሬ የምሰራው። አወጣለሁ ማለት ነው። በስሎልኛል። ሩዙን ጨርሻለሁ። ይሄ እሳት ላይ አድርጌያለሁ ማለት ነው። ዘፈራኑም ጨምሬያለሁ። ከድኛለሁ ማለት ነው። እዚህ ጋር ትንሽ ቅመም ሳይበዛ ጨምራለሁ ማለት ነው። ዘይት አልጨምረውም። ለምን ብድንጃ ስለምጠብስ ማለት ነው። ዘይት ስላለው ትንሽ እዚህ ላይ እጨምራለሁ ማለት ነው፣ ሳይበዛ። ይሄ በዚህ ይበቃኛል። ዘይት ጨምራለሁ። ገለ ብሎልኛል፣ ይበቃኛል። ደጅ ነው ደግሞ የሚጠብሰው። ዘይት ገለ ብሎልኛል እና በአንድ በአንድ እንደዚህ አድርጌ አስገባለሁ ማለት ነው። ቆንጆ ነው። ቆንጆ አድርጌ ነው በነገራችን ላይ የምሰራው። እንደዚህ ቀለል የሚል ምሳ አንዳንድ ደግሞ ያስፈልጋል። እንዴት አድርጌ እንደምሰራው በጋራ ምናይ ይሆናል። ይህ ቡኒ ከለር ከሆነልኝ ገለበጣለሁ። አልበሰለልኝ ትንሽ ይቀራል፣ ገና ነው። ይበቃኛል። ይሄ ከለሩ ቆንጆ ሆኖልኛል፣ ሳይቃጠል በመጠኑ ቆንጆ ሆኖልኛል። ከስር ከስር እጨምራለሁ፣ የበሰለን አነሳለሁ። እንደዚህ እያደረግኩ እጠቀማለሁ። ቆንጆ ሆኖልኛል። ትንሽ ቆይቼ እገለብጣለሁ ማለት ነው። እዚህ ጋር ከለሩ በጣም ቆንጆ ነው፣ ሳይቃጠል ምን ሳይሆን ወጥቶልኛል። እንደዚህ አንዳንዴ ሰርታችሁ መጠቀም ትችላላችሁ። ቆንጆ አድርጌ ነው ደግሞ የምሰራው። አሪፍ ለየት ያለ ምግብ ነው። አወጣለሁ። ቆንጆ ሆኖልኛል። ሳይቃጠል በጊዜ አወጣለሁ። ከለሩ ቆንጆ ነው። በዚህ መልኩ ጨርሻለሁ። ተመልሼ በኋላ ምጠብስ ነገር ስላለኝ በጋራ ምናይ። የጠበስኩን ወደዚህ እጨምራለሁ፣ ወደ ብረት ድስቱ።
ዘይት አያስፈልገውም፣ ዘይት አያስፈልገውም። ይሄ ራሱ ዘይት ስላለው ቆንጆ ነው። ጨምሬ ጨርሻለሁ። አሁን ወደዚህ ምንድነው የምጨምረው? ቱማት ማጁ ወደዚህ ጨምራለሁ ማለት ነው። በጋራ ምናይ ይሆናል። እዚህ ጋር ጨው ጨምራለሁ። ሶስ ማጁን እጨምራለሁ ሳይበዛ ይበቃኛል። ከዛ ትኩስ ውሃ አለኝ። ትኩስ ውሃን ወደዚህ እጨምራለሁ። ከዛ mix አድርጋለሁ ብዙ ሳይበዛ። በዚህ ከረሩ ነው የምጠቀመው ማለት ነው። ጨውም ጨምሬያለሁ እንዳያችሁ። ከዛ ወደዛ እጨምራለሁ ማለት ነው፣ ወደ በረድስቱ። እሳቱን ለኩሻለሁ። ይሄ እዚህ ጋር ደግሞ ቃሪያውን ጎረድ ጎረድ አድርጌ ከትፌያለሁ። አሁን ወደ በረድስቱ እጨምራለሁ። ዛሬ የምሰራው ልክ እንደ መረቅ ማለት ነው የሰራው። እና ቃሪያውን ጎረድ ጎረድ አድርጌ አስገብቻለሁ። ቆንጆ ነው ጣዕሙ። አልበሰለም፣ ገና ነው። እከድናለሁ ማለት ነው የተወሰነ ጊዜ። እዚህ ጋር ደግሞ ጥብስ ድንች ልሰራው ድንች አዘጋጅቻለሁ። በረጅሙ ከትፌ እመለሳለሁ በድጋሚ። በዚህ መልኩ ድንቹን ከታትፌ መጥቻለሁ። አሁን ወደ በረድስቱ እጨምራለሁ። ትንሽ ለተወሰነ ሰዓት ትንሽ እሳት ላይ አድርጌ ከበሰለልኝ በኋላ እስቲ በጋራ እናያለን ማለት ነው። እሳት ላይ ጥጃለሁ። አሁን ጨው አንድ ገብሻ እጨምራለሁ እና የቀረኝ ይሄ ካል ሁላችንም ታውቃላችሁ። ካል እጨምራለሁ ሳይበዛ ቆንጆ ነው የሚያደርገው። ጥብስ ድንች እንዴት አድርጌ እንደምሰራው እና ያለን ማለት ነው። ጨው ጨምሬያለሁ፣ ጨርሻለሁ ማለት ነው። ትንሽ ከበሰለልኝ አወጣለሁ። እንዴት አድርጌ እንደምጠብስ በጋራ ምናይ ይሆናል። ቆንጆ ነው። ሁላችሁም ሞክሩ እንደዚህ ማለት ነው። ከለሩ ለየት ያለ ምርጥ ድንች ነው ሆኖ ነው የሚወጣው ጥብስ ማለት ነው። ስለዚህ ሁላችሁም ሞክሩ። እዚህ ጋር ደግሞ የበሰለልኝ ነው። ቆንጆ ሆኖልኛል። ምሳ ሰዓት የደረሰ ስለሆነ ድንች በስሎልኛል። አሁን አጥፋለሁ ማለት ነው እሳቱን። ከዛ ውሃውን ደፋለሁ ማለት ነው። ከዛም በኋላ ጠብሳለሁ። ውሃ ጠፈፍ ካለልኝ በኋላ ውሃውን ደፍቻለሁ ማለት ነው። አሁን ትንሽ ቀስቀስ ካለልኝ በኋላ ጠብሳለሁ ማለት ነው። ቆንጆ ሆኖ ነው የሚወጣው። እስቲ በጋራ የምናይ ይሆናል። እንደምታዩ ድንቹን ወደ ዘይቱ ጨምሬያለሁ። ቆንጆ ሆኖ ነው የሚወጣልኝ። እዚህ ጋር የድንች ከለር ግን አያምርም? በጣም ነው የሚያምረው አይደል? እንደዛ አድርጋችሁ ጥብስ ድንች በቀላሉ ሰርታችሁ መበላት ይቻላል። ብዙ ነገር መጠቀም ይቻላል። እና ታያላችሁ እንዴት እንደሚወጣው ከለሩ ሲያምር እውነት። ድንቹ የበስሎልኛል። ከለሩ እንዴት እንደሚያምረው የእውነት ደስ ይላል። እንደዚህ አድርጋችሁ ብሉ። አንዳንድ ጨርሻለሁ ማለት ነው። ቆንጆ ጥብስ ድንች ነው ዛሬ የሰራው። በጣም ነው የሚያምረው። እንደዚህ ሰርታችሁ መጠቀም ይቻላል። በዚህ መልኩ ምሳ አቅርቤያለሁ። ሁሉም አዘጋጅቻለሁ። መረቅም አለው። ያው መረቅ ሲፈልጉ ሰጣቸዋለሁ፣ ግን እንደዚህ ስለሚፈልጉ በቂጣ ነው የሚበሉ ማለት ነው። ስለዚህ እዚህ ጋር ሸማም ነው፣ እዚህ ጋር ድንች የተጠበሰ ብድንጃን አለኝ። ልክ እንደ መረቅም እየሰራው አለ። እሱን አልቀረስኩም ለዛሬ። ስለዚህ ስለተከታተላችሁኝ አመሰግናለሁ። Like፣ comment፣ subscribe አድርጉ። በቅንነት በመልካምነት በ comment መልክ እመጣለሁ ማለት ነው። በጣም የማመሰግነው ስለተከታተላችሁ እግዚአብሔር ይስጥልኝ፣ ኑሩልኝ። በያላችሁበት አገራችሁ ሰላም ያድርግልኝ። መልካም ቀን።